ሰላም ጤና ይስጥልኝ ውድና የተከበራችሁ የአዋሽ ኒውስ ቻናል ቤተሰብ፣ ሁላችሁም በያላችሁበት ሰላሙን እየተመኘሁ የዕለቱ አጫጭር መረጃዎች ይዤ ቀርቤያለሁ። ቻናላችንን ዛሬ ለተቀላቀላችሁ subscribe በማድረግ የቻናላችን ቤተሰብ በመሆን ከመረጃዎቹ ጋር አብራችሁን ቆዩ። በኮቪድ-19 ላይ ምርምር ሲያደርጉ የነበሩና ግኝቶችን ለማውጣት ጫፍ ደርሶ የነበሩት ተመራማሪ አሜሪካ ውስጥ ተገደሉ። ህገ መንግስታዊ ትርጓሜ መጠየቅ ስለሚለው አማራጭ አግባብነት ጀዋር የሰጠው ቃለ ምልልስ። የኢትዮጵያ ዜግነት ፓርቲ ኢዜማ ስለ ቀጣዩ ሀገራዊ ምርጫ የሰጠው መግለጫ። በመዲናዋ ከመጪው አርብ ጀምሮ የሚኒባስ ተጠቃሚዎችን የሚያስገድድ አዲስ መመሪያ ወጣ። የሚኒባስ ተጠቃሚዎችን የሚያስገድድ አዲስ መመሪያ ወጣ። በአዲስ አበባ ከመጪው አርብ ጀምሮ የሚኒባስ ተጠቃሚዎችን የአፍና አፍ መሸፈኛ ጭንብሎችን በአስገዳጅነት እንዲጠቀሙ ሊያደርግ ነው። የአዲስ አበባ ትራንስፖርት ባለስልጣን እንዳለው ተሳፋሪዎች የትራንስፖርት አገልግሎት ለመጠቀም ሲንቀሳቀሱ ጭንብሎችን መጠቀም ይኖርባቸዋል። ባለስልጣኑ ተሳፋሪዎች ያለ አፍ መሸፈኛ ጭንብል ታክሲ መጠቀም አይችሉም ብሏል። በኮቪድ-19 ላይ ምርምር ሲያደርጉ የነበሩና ግኝቶችን ለማውጣት ጫፍ ደርሰው የነበሩት ተመራማሪ አሜሪካ ውስጥ ተገደሉ። በኮሮና ቫይረስ ላይ ምርምር ሲያደርጉ የነበሩትና አዲስ ግኝቶችን ለማውጣት ጫፍ ላይ ደርሰው የነበሩት ተመራማሪ መገደላቸውን የአሜሪካ ባለስልጣናት ማስታወቃቸውን ቢቢሲ ዘግቧል። በፒተርስበርግ ዩኒቨርሲቲ የሕክምና ትምህርት ቤት ተመራማሪ የነበሩት ዶክተር ቢንግ ሊኡ በፔንሲልቬኒያ በሰሜን ፒተርስበርግ ሮስ ታውንሺፕ ሕይወታቸው አልፎ እንደተገኙ ባለፈው ቅዳሜ የአካባቢው የሕክምና ባለሙያዎች ተናግረዋል። ፖሊስ የተመራማሪው አስክሬን ከተገኘበት ቦታ 1 ማይል ርቀት ላይ ወዲያውኑ የሁለተኛውን ሟች ሃኦ ጉ አስክሬን መኪና ውስጥ ማግኘቱን ገልጿል። መርማሪዎች ለኤንቢሲ እንዳሉት ሃኦ ጉ ዶክተር ሊዩን ገድለው ከዛም ራሳቸው ላይ በመተኮስ ሕይወታቸው ሳያልፍ እንዳልቀረ ተናግረዋል። ፖሊስ በጉዳዩ ላይ ምርምር እየተካሄደ እንደሆነ አስታውቋል። የሕክምና ትምህርት ቤቱ በድረ-ገጹ ላይ ባስነበበው መግለጫ ዶክተር ሊኡ በሲንጋፖር ዩኒቨርሲቲ ትምህርታቸው የተከታተሉ ሲሆን ለሳይንሱ ዘርፍ አስተዋጽኦ ያደረጉ ጎበዝ ተመራማሪ ነበሩ ሲሉ ገልጸዋቸዋል። አክለውም ዶክተር ሊኡ ከኮሮና ቫይረስ ኮቪድ-19 ጀርባ ያለውን ዑደት ለመረዳት የሚያስችል ወሳኝ የሆነ የምርምር ውጤት ለማግኘት ጫፍ ላይ ደርሰው ነበርም ብለዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ቀጣዩ ሀገር አቀፍ ምርጫ ከአንድ ዓመት በላይ እንዳይራዘም ጠየቀ። ፓርቲው ኢትዮጵያ በገጠማት አሁናዊ የፖለቲካ ችግር ላይ በሰጠው መግለጫ መንግስት የህገ መንግስት ትርጉም እንዲሰጥ ያስተላለፈው የውሳኔ አማራጩን የተሻለ አማራጭ ነው ብሎ እንደማያምን አስታውቋል። ህገ መንግስት ቀጣይ ሀገራዊ ምርጫን አስመልክቶ በኢፌዴሪ ህገ መንግስት አንቀጽ 104 እና 105 ቁጥር 2 መሰረት የህገ መንግስት ማሻሻያ ማድረግን ፓርቲው እንደ አማራጭ እንደሚያቀርብ ፓርቲው ገልጿል። ይህ አማራጭ በህገ መንግስቱ ውስጥ በግልጽ የተቀመጠ የማስፈጸሚያ ስነ ስርዓት ያለው እና አሁን ባለበት ለገባንበት አጣብቂኝ የማያዳግም ምላሽ የሚሰጥ ሆኖ አግኝተነዋል ሲልም በመግለጫው አስታውቋል። ሆኖም አሁን ላይ የህገ መንግስቱ ትርጉም እንዲሰጥ መወሰኑ ኢዜማ አማራጩን የተሻለ አማራጭ ነው ብሎ ባያምንም፣ አማራጩ ተግባራዊ የሚደረግ ከሆነ የህገ መንግስት ጉዳዮቹ አጣሪ ጉባኤው ህገ መንግስቱን በሚተረጉምበት ወቅት ከመንግስትም ሆነ ከሌላ ማንኛውም አካል ተጽዕኖ ነፃ ሆኖ ተግባሩን ማከናወን አለበት ሲል አሳስቧል። የህገ መንግስት ጉዳዮች አጣሪ ጉባኤ በሚያቀርበው የውሳኔ ሀሳብ የፌዴሬሽን ምክር ቤት የሚያጸድቀው ትርጉም የመንግስትን ስልጣን በማንኛውም መልኩ የሚያራዝም ከሆነ ማራዘሚያውን እጅግ ቢገፋ ከአንድ ዓመት እንዳይበልጥ ማድረግ አለበት ብሏል። ውሳኔው በዚህ የማራዘሚያ ወቅት ስልጣን ላይ የሚቆየው መንግስት ዘላቂ ውጤት ያላቸውን እና በቀጣዩ ምርጫ አሸንፎ ስልጣን በሚይዘው መንግስት ላይ ተጨማሪ ኃላፊነት የሚጥሉ ተግባራትን ከመፈጸም እንዲቆጠብ የሚያስገድድ መሆንም አለበት ብሏል። የህዝብ ተወካዮች ምክር ቤት ትናንትና ባካሄደው አምስተኛ ዓመት የሥራ ዘመን 15ኛ መደበኛ ስብሰባው መንግስት በኮሮና ወረርሽኝ ምክንያት በመጪው ነሐሴ ወር ምርጫ ለማካሄድ ባለመቻሉ ካቀረባቸው አማራጮች መካከል ህገ መንግስታዊ ትርጓሜ መጠየቅ የሚለውን አማራጭ የውሳኔ ሀሳብ አጽድቋል። ይህንን የምክር ቤቱን ውሳኔ ከተቃወሙት መካከል የኦፌኮ አባል የሆነው ጀዋር መሐመድ ለቢቢሲ አስተያየቱን ሰጥቷል። አራቱም አማራጮች ህገ መንግስታዊ መሰረት የላቸውም። ይህንን እንደ ፓርቲም በግለሰብ ደረጃም ገልጸናል። አራተኛው አማራጭና ለፌዴሬሽን ምክር ቤት የተላከው የህገ መንግስት ትርጉምም አግባብነት የለውም። የፌዴሬሽን ምክር ቤት የሚተረጉመው በህገ መንግስቱ የሰፈረን አንቀጽ ነው። በህገ መንግስቱ ሰፍሮ ውዝግብ የሚያስነሳን ይተረጉማል። በህገ መንግስቱ ውስጥ ስለ ምርጫ ማራዘም የተቀመጠ ነገር የለም። ህገ መንግስቱን ያጸደቁትም ያረቀቁትም ምርጫ በዚህ መልኩ ይራዘማል የሚል ሀሳብ ፈጽሞ አላካተቱም። ስለዚህ ህገ መንግስቱ ውስጥ ያልተካተተን ጉዳይ በተርጓሚው አካል ማስተርጎም አይቻልም። እንዲህ አይነት ጉዳይ ሲመጣ መደረግ የሚችለው ህጉን ማሻሻል ነው። ይህ ግን አልተደረገም። መሆን ያለበት ብለን የምናስበው በህግ ውስጥ ያልተካተተ ጉዳይ ስለሆነ አሁን ያሉት የፖለቲካ ፓርቲዎችና ፍላጎት ያላቸው አካላት ተሰባስበው በዚያች አንቀጽ ላይ የፖለቲካ ስምምነት ላይ በመድረስ ወደ ህግ ማዕቀፍ ማምጣት ይቻል ነበር። ይህንን ማድረግ አልፈለጉም። ፓርላማ ውስጥ ሰፊ ውይይት ሳይደረግበት የተቃዋሚዎች አቋምና አማራጭ ሳይታይ ተወስኗል። ያንንም ራሱ ከመፍራት የተነሳ የህገ መንግስቱን አንቀጽ 58 እዝባር 5ን በጣሰ መልኩ የፓርላማው ስብሰባ በዝግ እንዲካሄድ ነው ያደረጉት። ይህ አዲስ አምባገነናዊ ስርዓት ለመገንባት የሚደረግ ሩጫ ካልሆነ በስተቀር የዲሞክራሲያዊ ስርዓትን ለመገንባት እንዲሁም የመንግስትን ቅቡልነት በህዝብም ሆነ በህግ ፊት ለማስገኘት የሚረዳ ነው ብለን አናስብም ብለዋል።